እንግዲህ ዶሮም እየተቁላላ ነው። ሽንኩርቱ ተፈጭቶ ሽንኩርቱን ውሃው እስከሚመጥ ድረስ ኮሰረት፣ ጥቁር አዝሙድ፣ ኮረሪማ፣ ነጭ ቅመም ሁሉም ገብቶበታል። እንግዲህ አረፋው ጠለቅ ብሎ እስከሚገባ፣ በደንብ እስከሚፍለቀለቅ እንግዲህ እንደዚህ እያማሰልኩኝ እንዳይዝብኝ ወጦቼን እየሰራው እንደዚህ አየዋለሁ ማለት ነው። ይሄንን ቆንጆ ሽታ ነው ያለው። ቅቤው ራሱ ለጋ ቅቤ ነው። ቆንጆ ነው። ይሄኛው አልጫው ነው። የዶሮ ስጋ ስለተጠበሰ ብዙ ሰዓት እንትን አይለውም። ስለዚህ ትንሽ ብቻ ወፈር እስከሚል ጠብቀዋለሁኝ። ጥሩ እየደረሰ ነው ያለው። እንግዲህ ቤቱ አመት በዓል አመት በዓል ነው የሚለው፣ ሽታው ምኑ ምኑ ቆንጆ ነው ያለው። የዶሮ የቅቤው ሽታ እንግዲህ ደስ ይላል። እንደ ሀገር ቤት ነው እንግዲህ ሁሉ ነገሩ። ዶሮ መስራት ቀላል አይደለም። ሽንኩርቱ እስኪበስል ምን እስኪል እንግዲህ እስኪቁላላ እንደዚህ እንደ ሀገር ቤት ነው እንግዲህ የምንሰራው። እየደረሰ ስለሆነ አሁን ኮረሪማ አረኩበት። ቅቤ ስለጨመርኩኝ ሳቁላላ፣ ሽንኩርቱን ሳቁላላ ቅቤ ጨምሬያለሁ። ስለዚህ ቅቤ አልጨምርም። አሁን ኮረሪማ ጨመርኩኝ። ነጭ ቅመም፣ እዚህም ላይ ኮረሪማ ብጨምር ቆንጆ ነው። ሳላበዛ እዚህኛው ላይ በትንሹ ነጭ ቅመም ትንሽ በዛ ቢል ምንም ችግር የለም። ነጭ ቅመም ስለሆነ፣ አልጫ ስለሆነ እንግዲህ እንደዚህ ነው የዓመት በዓል ምግብ። ቅባቱ ምኑ እንዲህ ነው። በኋላ ስንበላው ካነሳ ነው እንጂ ዶሮ እንደዚህ ተሰርቶ ሲሆን ነው ዶሮነቱ የሚታወቀው። ጨው ጨምሬያለሁ። እዚህም ጨው ጨምሬያለሁ። ጥቁር አዝሙድ ጨምርበታለሁ። አሁን ቆንጆ ሆኖ እየደረሰ ነው ያለው። እሳቱን ቀነስ አድርጌዋለሁ። እንግዲህ ትንሽ ብቻ ጠብቄ በቃ ማውረድ ነው።
ዶሮ አሁን ሲያድር፣ ለነገ ሲያድር እየወፈረ ራሱ ሲቀመጥ ይወፍራል። ዶሮ ወጥ እንደዚህ ነው እንግዲህ የሚሰራው። ትንሽ ዘይቱ በዛ ይላል። ያው በጣምም ያው አነሳዋለሁኝ በኋላ ላይ ቅባት በጣም ካለው ቅባቱን አነሳዋለሁ ከፈለኩኝ። ስለዚህ ያው ሽታው ግን በቃ የሀገር ቤት ሽታ ደስ የሚል ጠረን ነው። ሽታው ደስ ይላል እና ይሄ ራሱ ሽታው ራሱ ትልቅ ነገር ነው። በጣም ነው ደስ የሚለው የሀገር ቤት ትዝታ። እንግዲህ እግዚአብሔር ይመስገን ሀገራችንንም እያስታወስን እዚህ ደግሞ ባህላችንን እያከበርን እንግዲህ እንደሰታለን ከእግዚአብሔር ጋር ማለት ነው። እግዚአብሔር ይመስገን ስለዚህ ቀን ስላደረሰን። አያችሁ ቅቤው እንግዲህ እንደዚህ ነው። አረፋው እስከሚገባ እንግዲህ እሳቱን ቀነስ አድርጌ እንደዚህ ነው የማደርገው። እንግዲህ ኮሰረቱ ነው ይሄኛው። ምንድነው አረፋው እስከሚገባ እንግዲህ እሳቱን ቀንሸዋለሁ። ስለዚህ ጠብቀዋለሁ ማለት ነው። እንግዲህ አሁን ቆንጆ ሆኖ ደርሷል። ራሱ ወፍሮ ወፍሮ መጣ። በቃ እንግዲህ እንደዚህ ነው እንግዲህ የዶሮ አሰራር ትንሽ ጊዜ ይወስዳል። ምንም ማድረግ አይቻልም። ስጋውን በደንብ አድርጎ በስሏል። ይሄ አሁን ይኸው ቅባቱም አልበዛ ምን አላለ፣ ቆንጆ ሆኖ በቃ እኔ እንደውም የበዛበት መስሎኝ ነበር። አሁን ሳየው መጨረሻ ላይ ጥሩ ነው ያለው፣ ምንም አልበዛም። ቅባቱም ጥሩ ነው ያለው። ይኸው እንግዲህ ይሄን የመሰለ ዶሮ ወጥ ሆኗል። አሁን ይሄን አጠፋዋለሁ። አልጫውን ደግሞ አያለሁ። እንግዲህ ቆንጆ ነው። አልጫውም ቆንጆ ሆኖ ደርሷል። ያው ይሄም እንግዲህ ቆንጆ ደርሷል። ጨው ምኑ ሁሉ በቂው ነው። ስጋውን በስሏል። ስለዚህ ይሄም እንደዛ አይደለም፣ ብዙ አልበዛበትም። ቅባቱ የበዛ መስሎኝ ነበር እንደዛ። ስለዚህ ያው ውጭ የጀመርኩት እንግዲህ ሲመሽ ነው ወደ ቤት የገባሁት ማለት ነው። ሲመሽብኝ ቆንጆ ሆኖ ደርሷል። እንግዲህ እንደዚህ ጠቆር ያለው የኮረሪማ እንትን ነው፣ ቅመም ነው። አንዳንዱ ቅመም ነው። እዚህ ላይ ቅመሙ ይታያል። ግን ነጭ ቅመም ቢገባበት ይመረጣል። እንደዚህ ያለ ወጥ ላይ ቆንጆ ሆኗል። አልጫውም እንግዲህ በደንብ ደርሷል። ስጋውን በስሏል። ቅባቱም የበዛበት መስሎኝ ነበር፣ አልበዛም። ጥሩ ነው ያለው። የኮረሪማ ቅመሙ ይታያል። እንደዚህ ጠቆር ብሎ ያለው የኮረሪማ ቅባት ነው፣ ግን ቅመም ነው። እንትን ቢገባበት ነጭ ቅመም ይሻላል ከጥቁር ቅመም፣ ከኮረሪማ ነጭ ቅመም ቢገባ ጥሩ ነው። አልጫ ላይ ግን ጣፈጥ እንዲል ምንም ችግር የለውም ኮረሪማን ቢጨመር። ስለዚህ አሁን ቆንጆ ሆኖ ደርሷል። እንግዲህ ሁሉም እንግዲህ እስከ ነገ ደግሞ በደንብ ወፈር ይላል። አሁን ጥሩ ነው ያለው። እንግዲህ ወደ ቤት ገብቻለሁኝ። እዛ በቀን ጀምሬ ውጭ ላይ አሁን እዚህ በቤት ጨረስኩኝ ማለት ነው። አመሰግናለሁ። እንግዲህ ቅቤውም እንደዚህ ሆኗል። ይኸው እንደዚህ ነው ቅቤ የሚነጠረው። እንግዲህ የሀገር ቤት ቅቤ አረፋውም ወደ ውስጥ ገብቶ ጨርሷል። በቃ አሁን መውረድ ነው ያለበት። ይኸው ኮሰረቱ ምኑ ምኑ ይኸው እዚሁ ላይ ነው ያለው። እንግዲህ እንደዚህ ሆኗል። እንደዚህ ሲሆን ደርሷል ማለት ነው። ቆንጆ የሀገር ቤት ቅቤ እንግዲህ ያያችሁ። ቤቱ በጣም ነው የሚሸተው። በጣም በሮቹን መስኮቶቹን ሁሉ ከፋፍቼዋለሁ። አሁን እዚህ ማታ ነው፣ መሽቷል። ስለዚህ በቃ ይሄም እንግዲህ ይወርዳል። እንግዲህ የቅቤው እቃ ይሄን ነው። አጥቤ አስቀምጨዋለሁ።
አገር ቤት ቢሆን በወይራ እንጨት ይታጠናል። እዚህም አለ የሚያድግ ራሱ የ olive oil እንጨት አለ የወይራ። አጋጣሚ ሳላመጣ ቀርቼ ነው እንጂ አንዳንድ ጊዜ በሱ አድርጌ አጥነዋለሁኝ። አለ እዚሁ ያድጋል እዚሁ ሀገራችን። ስለዚህ አሁን ቆንጆ ነው ይሄ በደንብ ታጥቧል። ስለዚህ ጨምረዋለሁ ቅቤውን። እንደዚህ ቀጠን ያለ ወንፊት አበጅተን እንደዚህ አድርገን ወንፊቱን አይተነው እንደዚህ ቆንጆ የሆነ ወንፊት እንደዚህ አድርገን እናጠለዋለን። ያው እንግዲህ እንደዚህ ቆንጆ ሆኖ ጠሏል ማለት ነው። የቀረው እዚህ ላይ ይቀራል ወንፊቱ ላይ። ስለዚህ ቅቤው እንደዚህ ቆንጆ ሆኗል። እንግዲህ ነገ እስከሚረጋ እዚሁ ቆንጆ ቦታ ላይ፣ ቀዝቃዛ ቦታ ላይ ይቀመጣል። ነገ ሲረጋ ደግሞ ቆንጆ ይሆናል። አሁን እንግዲህ ይህን ይመስላል የዛሬው የቅቤ አነጣጠር። እንግዲህ ቆንጆ ነው፣ ሽታው ምኑም ቆንጆ ለጋ ቅቤ ነው። ስለዚህ ይኸው የሀገር ቤት ቅቤ እንግዲህ እንደዚህ አድርገን ጥሬ ያለው በጣም ነው ደስ የሚለው። እንግዲህ ቆንጆ ሆኗል። ያው ክዳኑ ያለው እንግዲህ ቀዝቀዝ ያለ ቦታ ላይ ፍሪጅ ውስጥ ሳይሆን እዚሁ ቁጭ አደርገዋለሁ። እኔ ፍሪጅ ውስጥ አላስቀምጥም። ቅቤ ቆንጆ ሆኖ ስለሚያልቅ እንደዚህ ነው ቁጭ የማደርገው። ስለዚህ እስከሚረጋ ይቀመጣል። እንደዚህም ሆኖ መጠቀም ይቻላል። ከረጋ በኋላም መጠቀም እንችላለን። ስለዚህ አሁን ቆንጆ ሆኗል። አመሰግናለሁ። ቅቤው እንግዲህ እንደዚህ ፍርክስክስ ያለ ቅቤ ሆኖ ቆንጆ ሆኖ ደርሷል። ይኸው እንደዚህ ቆንጆ ሆኖ እንግዲህ በረድ ብሎ እንቁላሉንም ጨምሬያለሁ። ቆንጆ ሆኖ ደርሷል። እንግዲህ ይሄን ይመስላል። አሁን ለገበታ ዝግጁ ነው። አልጫውም እንግዲህ ይኸው እንደዚህ ቆንጆ ሆኗል። ስጋውም ምኑም በደንብ በስሏል። የዶሮ ስጋ እንግዲህ ይሄን ይመስላል። ይሄን ልጆች እንዳያቃጥላቸው ለልጆች ብዬ ነው የሰራሁት። ይሄንንም መመገብ ከፈለጉ ይመገባሉ። እንግዲህ እንደዚህ ቆንጆ ሆኗል። በጣም ነው ማመሰግናችሁ። አሁን እንግዲህ ለገበታ ዝግጁ ነው።